እሺ እኔ ባለፈው ህይወቴ ይሄ ነበረኝ ይሄ ነበረኝ because የለኝማ ታውቃለህ እንዴ? ምን ከእሱ ጋር ምንም ወንድሜ ነበር አለቀ።
ሩታና የአብርሽ ፍቅር አደጋ ላይ ነው። የሩታና የአብርሽ ፍቅር የምሬ ነው። ዳኒ አሁንም ውስብስብ አድርጎ ለቀቀባቸው። እንግዲህ ዳኒ የሩታንና የአብርሽን ፍቅር አደጋ ላይ ሊጥለው ነው ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቼላችኋለሁ። ዛሬ ይዤላችሁ የመጣሁት አሁንም በአብርሽ በሩታ እና በዳኒ ሆኖ እንግዲህ ዛሬ ረሙ ለማስታረቅ ሩታንና አብርሽን ለማስታረቅ ሞክሮ ነበረ። አብርሽ መረዳት አልችልም፣ እንዴት ብዙ ጠየኳት፣ ብዙ እንትን አልኳት፣ ከእሱ ጋር የሆነ case ከሌላቸው እንዴት ልትነግረኝ አልቻለችም ብሎ በጣም በመናደድ እንትን አልልም ብሎ ያው ጥሏቸው ሄዷል ማለትም ነው። እና ረሙ ደግሞ ያለውን ነገር ከዳኒ ጋር እጨርሳለሁ ብሎ እንግዲህ እንትን ብለዋል። ነገሩ ግን እንደዚህ ነው። የሩታ አድናቂዎች እንዳትጨናነቁ፣ የአብርሽም የሩታም ደጋፊዎች ማለትም ነው እንዳትጨናነቁ። የምነግራችሁ ነገር ቢኖር ምንድን ነው prank ነው። አራት ነጥብ prank እያደረጉን ነው። እነሱም ብቻ ሳይሆን እኛም prank እየተደረግን ነው ያለ ነው ማለት ነው። አብርሽና ሩታ መቼም ይሁን መቼም አይለያዩም። ሊለያዩ ነው። አብርሽና ሩታ ተለያዩ፣ የሩታና የአብርሽ ደጋፊዎች ሆስፒታል ገቡ የምትሉ ሲያምራችሁ ይቀራል እንጂ የአብርሽም የሩታ ደጋፊዎች አያማቸውም። እነሱም ደግሞ አይለያዩም። አብርሽና ሩታ ስንትና ስንት ስንትና ስንት መስዋዕትን ከፍለው ለዚህ ደረጃ ያደረሱት ፍቅራቸው አደጋ ላይ ይወድቃል ብላችሁ አታስቡ። ምንም አይነት ነገር እንደማይመጣ እርግጠኛ ሆኖ ማለት ነው። እንግዲህ ምድረ ምቀኞች ማለት ነው፣ ቅጥል እያላችሁ ኑሩ። ምንም ማድረግ አይቻልም። እነሱ ደግሞ አይለያዩም። እንግዲህ ዛሬ ረሙ ብዙ ጥሯል ለማስታረቅ ማለት ነው። ጓደኛ ማለት እንዲህ ነው። እሺ ጓደኛ ማለት እንዲህ ነው። ብዙዎቻችሁ ብዙ ነገር እያላችሁ ነው። Comment ላይ ደግሞ አንዷ አንቺ ያልሽው ወይም ደግሞ ወንድሁን ሴት አላቅም በጣም ሩታ የሆነ በቃ አስጸያፊ ነገር ጽፎልኛል። ያንን ጽሁፍ እኔ አልናገረውም፣ ግን thumbnail ላይ አድርጌዋለሁ። ይሄ ሩታ ማለት ይሄን አይነት ሰው አይደለችም። ለምንድን ነው ግን ሀታ ሆና ራሱ ብናየት ይሄን አስጸያፊ ጽሁፍ መጻፍ አያስፈልግም። እኛ ላይ ሊደረግብን የማንፈልገውን አረ ተው ሰው ላይ አታርጉ ማለትም ነው። ለሰው ልጅ ደግሞ ክፋት ሳናስብ ምን እንጠቀማለን? ሩታ አሁን እንትን ብንሰድባት የሚቀንስባት ነገር የለም። ብናመሰግናት ምንም የምንጨምርላት ነገር የለም። ስለዚህ ለምንድን ነው እርስ በርሳችን ምቀኛ የምንሆነው ማለትም ነው። እና ምቀኛ እንሁን። ያኔ ምቀኝነት ምንም አይነት ለውጥ ያመጣል ብዬ አላስብም። እንዲሁም ለሰው ልጅ ጥሩ ነገር ካሰብን ጥሩ ነገር ሊገጥመን ይችላል። ምናልባት ዛሬ ላይ ገጥመን ይችላል፣ ነገ ከነገ ወደ አይታወቅም። ሰው የዘራውን ነው የሚያጭደው። ስለዚህ ጥሩ ነገር እንዝራ ማለትም ነው። ጤፍ ዘርተን በቆሎ አናጭድም። በቆሎ ዘርተን ደግሞ ጤፍ ማጨድ በፍጹም የማይታሰብ ነገር ስለሆነ ዛሬ እንደ ቀልድ የምንበትናትን ንግግራችን ሰብሰብ አድርገን እያሰብን ብናወራ ደስ ይለኛል፣ እንደ እኔ ማለትም ነው። እኔንም ብዙዎቻችሁ ጥቂት commentator ኦች አላችሁ አይደል? ትሳደባላችሁ። አንቺ እንደዚህ ምናምን የእሷን ትንሽ ደጋፊ የእሷ እንደዚህ ምናምን። እኔ የፈለግኩትን የመውደድ የመጥላት መብት ያለኝ እኔና እኔ ብቻ ነኝ። ምናልባት በጣም የምወዳቸውና በጣም የሚወዱኝ ቤተሰቦቼን ማስከፋት አልፈልግም። ያለብኝን ችግር comment ላይ አሳውቁኝ አውቁኝ። ችግሬን ለማስተካከል በጣም ዝግጁ ነኝ። ግን ያ ሁሌ እምላችኋለሁ፣ በጣም ይቅርታ አድርጉልኝ ውድ ቤተሰቦቼ፣ ስለማይመቸኝ ሰው ቤት ስለሆንኩ ነው በሰው እየመጣሁላችሁ እየፈተፈትኩ እየመጣሁላችሁ ያለሁት ማለት ነው። ያው ሀገሬን ስገባ አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ ኢንሻአላህ። ለአሁን ግን እንግዲህ ተረዱኝ። እንግዲህ እናንተም ያው ሰው ቤት ሆናችሁ የሰው ቤት እንትን እንዴት እንደሆነ ታውቁታላችሁ፣ ትረዱኛላችሁ ብዬ አስባለሁ። ምክንያቱም ሰው ቤት ያለ ሰው የሰውን ችግር ያውቃል። ሰው ቤት ተቀጥሮ የሚሰራ ሰው ተቀጥሮ የሚሰራን ሰው ችግር ያውቃል ብዬ ነው ማለትም ነው። እና ሩታ በዚህ አጋጣሚ ሩታና አብርሽ መቼም አይለያዩም፣ እርማችሁ አውጡ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች Subscribe አድርጉኝ። አዲሶቹ መታችሁ አይታችሁኝ ስትሄዱ ስወዳችሁ subscribe አድርጉኝ፣ አይከፈልበትም። ደስተኛ ካልሆናችሁ አታርጉኝ። እኔ የ subscribe እንደዚህ ልመና ምናምን አልወድም። ደስተኛ የሆነ ያርገኝ ያርገኝ፣ ደስተኛ ያልሆነ ሰው ደግሞ አላስገድድም። እና ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ። Bye bye።